ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሚተላለፍላችሁ የአማርኛ ዜናችን ሰዓታችን ላይ እንገኛለን። የክልላዊ፣ ሀገራዊና ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎችም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን የሚደርሱ ይሆናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። በቀዳሚነትም በሀገር አቀፍ ደረጃ እየተካሄደ የሚገኘውን የእድገትና ትራንስፎርሜሽን እቅድ አጋማሽ ዓመት ግምገማ የምናነሳ ይሆናል። የሁለተኛው የእድገትና የትራንስፎርሜሽን እቅድ አፈጻጸም ግምገማ በጅግጅጋ ከተማ ተካሂዷል። የሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸም በመላው ሀገሪቱ ላይ በመገምገም ላይ ሲሆን፣ ያለፉትን ዓመታት ጥንካሬዎችና ድክመቶችን በመፈተሽ በቀሩት ዓመታት የተሻለ አፈጻጸም እንዲኖር የማስቻል አቅም እንዳለውም ተገልጿል። በኢትዮጵያ ሶማሌ ክልል ርዕሰ መዲና የጅግጅጋ ከተማም የእቅዱ አፈጻጸም ይህንኑ ዓላማ አድርጎ በመካሄድ ላይ ይገኛል ይለናል ተከታዩ የዘሪሁን አድማሱ ዘገባ።
የእድገትና ትራንስፎርሜሽን ሽግግር ስትራቴጂ ነድፈው ወደ ብልጽግናው ማማ ከመጡት ሀገራት ከሩቅ ምስራቅ አህጉር የምትገኘውን ቻይናን መጥቀስ ይቻላል። ሀገራችን ኢትዮጵያም ትናንት ከነበረችበት እድገትና ስልጣኔ ደረጃ ለመመለስ በፌዴራል መንግስት ከዛሬ 10 ዓመታት በፊት የተጀመረው የሌሎች ሀገራትን ተሞክሮ ወደኛ በማምጣት የተሞከረው የእድገትና ትራንስፎርሜሽን እቅድ ትግበራ ሁለተኛ ዓመት አጋማሽ እቅድ የመካከለኛ ዘመን አፈጻጸም ግምገማ ምክክር በኢትዮጵያ ሶማሌ ጅጅጋ ከተማ ቀሪያንዶተን አዳራሽ እየተካሄደ ይገኛል። ይህ የእድገትና ትራንስፎርሜሽን ሽግግር እቅድ አተገባበርና አፈጻጸም ላይ የጋራ ውይይትና ምክክሩ ከፌዴራል፣ ከክልሉ ኃላፊዎች፣ ከነዋሪው ሕዝብ ጋር የተለያዩ ሀሳቦችን የተቀበሉበት የ2010 እቅድ ዓመቱ አጋማሽ የሚገመገምበት ወቅት ላይ ሲሆን፣ በዚህ በሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸም ግምገማ ምክክር መድረክም የተገኙት በኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮ ኃላፊና ከፌዴራል ጉዳዮች ሚኒስቴር ሚኒስትር ዴኤታ እንዲሁም የፌዴራል የእቅድ ክትትልና ግምገማ የመጡ ባለሙያዎች የተመራ ሲሆን፣ በውይይቱ ላይም ከክልሉ የተለያዩ ቢሮ ኃላፊዎች፣ ከኢትዮጵያ ሶማሌ ገንዘብና ኢኮኖሚ ልማት ቢሮ ኃላፊዎች፣ የስራ ባለድርሻዎችና በጅጅጋ ከተማ የሚኖሩ ወጣቶችና ሴቶች ተሳታፊ ሆነውበታል። በመድረኩም ባለፉት ሁለት አጋማሽ ዓመታት በፌዴራልም በክልልም የተከናወኑትንና ያልተከናወኑትን እቅዶች በመፈተሽ በቀሩት ዓመታት እንዴት መፈጸምና መተግበር በሚቻልባቸው መንገዶች ላይ ውይይቱ አተኩሯል። በዕለቱም በመድረኩ ንግግር ያደረጉት የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮ ኃላፊ አቶ አህመድ አብዲ ሁሉም ተሳታፊዎች ከዚህ በፊት በተወያዩባቸውና ባጸደቋቸው እቅዶች አተገባበር ላይ በንቃት እንዲሳተፉና የራሳቸውን እይታ እንዲያጋሩ በመጠየቅ ነበረ።
እንግዲህ እዚህ ዛሬ በተገኘንበት ዓላማ ያው የሁለተኛ እድገትና ትራንስፎርሜሽን እቅድ ግምገማ ነው። የ mid term review meeting ነው የሚባለው። ከፌዴራል የመጡ፣ ፕላኒንግ ኮሚሽን የመጡ ባለድርሻ አካላትም አሉ። ከኢትዮጵያ ሶማሌ ክልል ፋይናንስና ገንዘብና ኢኮኖሚክ ልማት ቢሮ የመጡ team አለ እና በአጠቃላይ ይሄ እድገትና ትራንስፎርሜሽን እቅድ ሲጀምር ያው ከህዝብ ጋር፣ ከህዝብ የተለያየ ክንፍ የተወጣጡ ሰዎች ተወያይቶ ነው settle የተደረገው። እና አሁን mid term ውስጥ ስለሆነን ያለፍነው 2 አመት ተኩል ተግዳሮቶችና ስኬት ለመገምገም ነው የመጣነው እዚህ። እና ቀጣይ 2 አመትና ተኩል፣ 5 አመት ስለሆነ ነው፣ 5 አመት ስለሆነ ያው 2 አመት ተኩል ነው የቀራ። የ2 አመት ተኩል ያለፈው 2 አመት ተኩል ተግዳሮቶች በድጋሚ ተመልሶ እንዳይመጣ የቀረው 2 አመት ተኩል ያው መወያየት ነው። ስለዚህ አሁን በሶስት ክላስተር ነው የተካፈለው። ዛሬ የወጣቶችና ሴቶች ክላስተር ነው። ነገ ደግሞ የግል ባለሀብት ክላስተር ይሆናል። ከነገ ወዲያ ደግሞ ያው የአርብቶ አደርና አርሶ አደር ተሳታፊዎች ይኖራል ማለት ነው። ስለዚህ ያለፍነው 2 አመት ተኩል ለመገምገምና ቀጣይ 2 አመት ተኩል ለመደረስ መወያየት ነው። ስለዚህ ይሄ እቅድ መነሻው የህዝብ ፍላጎት ስለሆነ በየጊዜውም ከህዝብ ጋር መወያየትና input ከነሱ ጋር ግብዓት ለማግኘት ነው አላማው።
ከፌዴራል ጉዳዮች ሚኒስቴር እቅድ ክትትልና ግምገማ የመጡ ባለሙያዎችም ይህ የምክክር ውይይት ጠቀሜታ ያለፉት 2 ዓመት ተኩል አፈጻጸም በመፈተሽ ቀጣዮቹ ዓመታት ላይ የሚስተዋሉ ክፍተቶችን ለመሙላት እንደሚያግዝም ተናግረዋል። በውይይቱ ሂደትም ተሳታፊዎቹ ካለፉት ዓመታት እቅዶችን አፈጻጸሞችን በማንሳት በመጠየቅ እንዲሁም የራሳቸውን ሀሳቦች የሰነዘሩ ሲሆን፣ በውይይቱ ማጠናቀቂያ ወቅትም ስለነበራቸው ተሳትፎና የግል አተያይ ጠይቀናቸው እንደዚህ መልሰውልናል።
Bilowgiisii markii hore la bilaabayay waxaan lagala tashaday bulshada deegaanka, gaar ahaan wakiilada shacabka sida odayaal dhaqameedka, dhalinyarada iyo haweenka.
በመጀመሪያ ይህ የሁለተኛው የእድገትና ትራንስፎርሜሽን እቅድ ሲጀመር ከክልሉ ሕዝብ ጋር የጋራ ውይይት ተደርጎበታል። ሁሉም የማህበረሰብ ክፍል ያሳተፈ ነበር። ያኔ የዛሬ 2 ዓመት ተኩል በፊትም እንዲህ እንደ ዛሬ ተቀራርበን ብዙ ነገሮችን ተወያይተን ያለንን ሀሳቦችን ስንሰነዝር መንግስትም እንደ ግብአት ተጠቅሞበታል። አሁን ያ 2 ዓመት ተኩል ሆኖት ለግማሽ ስብሰባም ተገናኝተናል። በዚህ ውይይት ደግሞ የእቅዱ አፈጻጸም ምን ተሰራ፣ ምን ሳይሰራ ቀረ፣ ያልተከናወኑት ምክንያቶች፣ ችግሮች ምንድናቸው ብለን በመፈተሽ ለቀጣይ ቀሪ ጊዜ የተሻሉ የዳበሩ ሀሳቦችን በማንሳት የተሻለ አፈጻጸም የምናደርግበትና ለማድረግ ቀሪ ስራዎችን ለማጠናቀቅ ይህ ውይይት እጅግ ትልቅ ግብአት ነው ማለት እችላለሁ።
ታዲያም ይህ የሁለተኛው የእድገትና ትራንስፎርሜሽን እቅድ የመካከለኛ ዘመን አፈጻጸም ግምገማ የምክክር መድረክ
በኢትዮጵያ ሶማሌ ክልል ለሰው ሰራሽና ለተፈጥሯዊ አደጋዎች ተጋላጭ የሆኑ የህብረተሰብ ክፍሎችን የሰብአዊ እርዳታ ምላሽ ለመስጠትና የክልሉን አደጋ መከላከል ቢሮን ሁለንተናዊ አቅም ለማጠናከር የሚያስችል ፕሮጀክት ዛሬ በጅግጅጋ ከተማ ተከፍቷል። በፕሮጀክቱ ዙሪያ የክልሉ አደጋ መከላከል ዝግጁነት ቢሮ ኃላፊዎችና ባለሙያዎች፣ የሚመለከታቸው የክልል ሴክተሮችና ቢሮዎች እንዲሁም የተለያዩ መንግስታዊ ያልሆኑ ድርጅቶች ተወካዮች በጅግጅጋ ከተማ ምክክር ስለማድረጋቸው ተሰምቷል። አንድነት አቦዬ ዝርዝር አለው።
በኢትዮጵያ ሶማሌ ክልል ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ እንደ ድርቅ፣ ጎርፍና ሌሎች ተፈጥሯዊ አደጋዎች ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደገፍና አስፈላጊውን ሰብአዊ አገልግሎት ምላሽ ለመስጠት የክልሉ መንግስት በቁርጠኝነት ሰፊ እንቅስቃሴዎችን እያደረገ ይገኛል። የክልሉ አደጋ መከላከልና ዝግጁነት ቢሮ የዞን አደጋ መከላከልና ዝግጁነት ማስተባበሪያ ስርዓትን ጨምሮ እያከናወነ በሚገኘው የሰብአዊ ምላሽ ተግባራት የቢሮውን አቅም ግንባታ ለማጠናከር የክልሉ መንግስት ከተባበሩት መንግስታት የልማት ፕሮግራም UNDP ጋር በመተባበር የተዘጋጀው ፕሮጀክቱ የክልሉ መንግስት ተገቢውን የሰብአዊ ምላሾች በመስጠት በኩል ያለበትን የአቅም ክፍተቶች የሚሞላ መሆኑንም ተገልጸዋል። የክልሉ አደጋ መከላከልና ዝግጁነት ቢሮ የስራ ኃላፊዎችና ባለሙያዎች፣ የሚመለከታቸው የክልሉ ሴክተር መስሪያ ቤቶችና የተለያዩ መንግስታዊ ያልሆኑ ድርጅት ተወካዮች በተገኙበት የክልሉ አደጋ መከላከልና ዝግጁነት ቢሮ የሰብአዊ ማስተባበሪያ ተግባራት የአቅም ግንባታ ፕሮጀክት ይፋ በተደረገበት ስነ ስርዓት ላይ የተገኙት የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ምክትል ኃላፊና የክልሉ ርዕሰ መስተዳደር የሰብአዊ ጉዳዮች አማካሪ አቶ አወራሊ እንደተናገሩት ፕሮጀክቱ የክልሉ መንግስት በተለያዩ ምክንያቶች ለአደጋ የተጋለጡ የህብረተሰብ ክፍሎችን በተጠናከረ ሁኔታ ተገቢውን የሰብአዊ ምላሽ ተጠቃሚ ለማድረግ የሚያከናውነውን ስራዎች የሚያግዝ ነው ብለዋል።
ይህ ፕሮጀክት ከአሁን ቀደም ክቡር ፕሬዝዳንታችን ክቡር አቶ አብዲ መሐመድ ዑመር ከተባበሩት መንግስታት የኢትዮጵያ ተወካይ ከሚስ አሁና ጋር በ3 ወራት በፊት በተካሄደው ውይይት UN ድርጅቶች የበለጠ ክልሉን የሚረዱበትን ሁኔታ፣ የበለጠ ተሳታፊ የሚሆኑበትን ሁኔታ በተነጋገሩት መሰረት በልማት፣ በመልካም አስተዳደር እንዲሁም በአቅም ግንባታ ስራዎች ክልሉን እንዲያግዙ በተነጋገሩበት መሰረት ይህ እንግዲህ ከነዚህ ፕሮጀክቶች አንዱ ነው። ይህ የአቅም ግንባታ ፕሮጀክት ነው። የአቅም ግንባታ ፕሮጀክቱ በኦቻ ፈንድ ተደርጎ የ3 ዓመት ፕሮጀክት ነው። ለጊዜው በአንድ ዓመት ነው እንደ ፓይለት የያዝነው። የቢሮዎችን አቅም፣ የረድኤት ድርጅቶች ስራዎችን፣ የአደጋ መከላከልና ምላሽ ስራዎችን፣ የቅድመ ማስጠንቀቂያ ስራዎችን የአቅም ግንባታ በማድረግ በተለይ በማቴሪያል፣ በሎጂስቲክ፣ በተለያየ አቅም እንዲሁም በስልጠናዎች የሚደግፍ ሲሆን ይህ ፕሮጀክት ለክልሉ የአቅም ግንባታ ትልቅ አስተዋጽኦ ይኖረዋል። በተለይም የረድኤት ድርጅቶች እንዲሁም የአስፈጻሚ የመንግስት አካላትም አቅም በደንብ በማጎልበት ከፍተኛ ጥቅም ይኖረዋል ብዬ ገምታለሁ።
የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ተወካይ ሉዊስ ቻምበርሊን በበኩላቸው በክልሉ በተፈጥሯዊና በሌሎች አደጋዎች የተጋለጡ ሰብአዊ አገልግሎት ለሚያስፈልጋቸው የህብረተሰብ ክፍሎች የክልሉ መንግስት በቁርጠኝነት የሚያደርገውን የሰብአዊ ምላሽ ተግባራትን አድንቀው ፕሮጀክቱ በክልሉ የሚካሄደውን ሰብአዊ ምላሽ ስራዎችን የሚያጠናክር መሆኑን ገልጸዋል። ለ3 ዓመት የሚቆየው ፕሮጀክቱ የክልሉ አደጋ መከላከልና ዝግጁነት ቢሮ ከክልል እስከ ዞን ድረስ የሚያካሄደውን የሰብአዊ ምላሽ ድጋፍ እንቅስቃሴዎችን የአቅም ግንባታ የሚያጠናክርም ነውም ተብሏል።
በዶሎ አዶ ወረዳ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች የተገነቡ ቤቶች ተጠናቀው ለተጠቃሚዎች መተላለፋቸው ተነገረ። እነዚህ በዶሎ አዶ የተገነቡት ቤቶች የኢሶዴፓ ማዕከላዊ ጽሕፈት ቤት ፖለቲካ ጉዳዮች ኃላፊና በሊበን ዞን ሊቀመንበር ተመርቀው ለባለዕድለኞቹ ቁልፋቸው ተሰጥተዋል። አሁንም ተጨማሪ ዘገባ አለን።
የሰው ልጆች መሰረታዊ ከሆኑት ነገሮች አንዱ የሆነውን የመኖሪያ ቤቶች ችግር ለማቃለል የኢትዮጵያ ሶማሌ ክልል በተያዘው ዓመት በተለያዩ ዞኖችና ወረዳዎች በርካታ ቤቶችን በመገንባት የኑሮ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች እያስተላለፈ መሆኑ የሚታወቅ ነው። በዚህም መሰረት ታዲያ የዚሁ ተግባር ሂደት አካል የሆነው በሊበን ዞን ዶላ አዶ ወረዳ የተገነባው የጋራ የመኖሪያ ቤት ግንባታዎች በኢሶዴፓ ማዕከላዊ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ በአቶ ኡመር መሐመድና በሊበን ዞን ሊቀመንበር ተመርቀው ተከፍተዋል። በአሁኑ ሰዓት የተገነቡት የጋራ መኖሪያ ቤቶቹ ወረዳው በተያዘው 2010 ዓመተ ምህረት ለመገንባት በእቅድ ከያዛቸው የልማት ስራዎች መካከል አንዱ ሲሆን የቤቶቹ ግንባታን በተያዘለት ጊዜ መጠናቀቁ ተነግሯል። ከቤቶቹ ምርቃት በኋላም ኃላፊዎቹ እንደተናገሩት እንደነዚህ አይነት ግንባታዎች መከናወኑ የክልሉ መንግስት አቅማቸው ዝቅተኛ የሆኑ የማህበረሰብ ክፍሎችን ከሚደግፍባቸው የልማት ስራዎች አንዱ እንደሆነ ገልጸዋል።
Marka waxaan aad ugu faraxsanahay guryo fiican ilaa afar gubbi ah oo loo dhisay dadkii maxaasay danyartahaa ee degmada Dolaacaddo in maanta lagu wareejiyo oon ka qayb galna munaasabadda. Aad iyo aadaan ugu faraxsannahay. Wax weeye had iyo jeer Xisbiga Dimuqraadiga Shacabka Soomaalida Etoobiya iyo xukuumadda dowladdeegaanka Soomaalida Etoobiya waxay la garab taagan tahay hiil iyo hoo.
ዛሬ በዶሎ አዶ ወረዳ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች የተገነቡ መኖሪያ ቤቶችን ለባለዕድለኞች የማስረከብ ፕሮግራም ላይ በመገኘታችን በጣም ደስተኞች ነን። እንደሚታወቀው የኢትዮጵያ ሶማሌ ክልል መንግስት ምንጊዜም ቢሆን በየትኛውም ስፍራ ለዜጎቹ ተጠቃሚነት በተለይም በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ለመግለጽ እወዳለሁ።
በመቀጠልም የኢሶዴፓ ማዕከላዊ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ አቶ ኡመር መሐመድ በኑሮ ደረጃቸው ዝቅተኛ ለሆኑ የተለያዩ ሰዎች የቤት ቁልፉን ያስረከቧቸው ሲሆን እኛም ቤቱ የደረሳቸውን ግለሰቦች አናግረናቸው የተሰማቸውን ስሜት እንደዚህ አጋርተውናል።
Waxaa mahad iskale Ilaahaygii qaaliqa oo adduunka abuuray. Waxaa kaloo mahad mudan dowladda deegaanka Soomaalida Itoobiya.
በመጀመሪያ ፈጣሪ ይመስገን። በመቀጠል በሕይወቴ በዚህ ዕድሜ እንዲህ አይነት ቤት ውስጥ እኖራለሁ ብዬ ሳላስብ ለዚህ ዕድል ያበቃኝን የኢትዮጵያ ሶማሌ ክልል መንግስት በተለይም ሁሌም የህብረተሰቡን ችግር ታች እየወረዱ የሚያዩትን ፕሬዝዳንታችንን በጣም ማመስገን እወዳለሁ።
እነዚህ በሊበን ዞን ዶሎ አዶ የተገነቡት ቤቶች ብዛት አራት ትላልቅ ግቢዎች ሲሆኑ በእያንዳንዱ ግቢ በርካታ የቤተሰብ አካላትን የመያዝ አቅም እንዳላቸውም ተነግሯል።
በጎዴ ከተማ አስተዳደር እየተገነቡ በሚገኙ የመንገድ መሰረተ ልማት አውታሮች ግንባታ ለበርካታ የህብረተሰብ ክፍሎች የስራ ዕድል ለመፍጠር መቻላቸውን የከተማው አስተዳደር አስታወቀ። በከተማዋ እየተካሄደ ባለው የመንገዶች ግንባታም የስራ ዕድል ተጠቃሚ የሆኑ ነዋሪዎችም የተፈጠረላቸው የስራ ዕድል ህይወታቸውን እያሻሻለላቸው ስለመሆኑ ተናግረዋል። አንድነት አቦዬ ዝርዝር አለው።
በኢትዮጵያ ሶማሌ ክልል ከሚገኙ ስድስት የከተማ አስተዳደሮች አንዱ የሆነችው የጎዴ ከተማ አስተዳደር ባለፉት ዓመታት በማህበራዊና ኢኮኖሚያዊ መስኮች ሰፊ ውጤቶችን በማስመዝገብ ፈጣን እድገት እያስመዘገቡ ከሚገኙ የክልሉ ከተሞች መካከል ተጠቃሽ ናት። የጎዴ ከተማ አስተዳደር ከጊዜ ወደ ጊዜ እያረጋገጠች የምትገኘውን ፈጣን እድገት አጠናክሮ ለማስቀጠል የከተማው አስተዳደር እያከናወነ ከሚገኘው ዘርፈ ብዙ የልማት ስራዎች መካከል የከተማዋን የመንገድ መሰረተ ልማት ማሳደግ ሲሆን በከተማዋ እየተከናወነ የሚገኘው የመንገድ ግንባታ ስራም ለበርካታ የከተማው ነዋሪዎች የስራ እድል እየፈጠረ ይገኛል። የጎዴ ከተማ ነዋሪ የሆኑት ወይዘሮ ሀሊሞ ማህሙድ በጎዴ ከተማ እየተካሄደ በሚገኘው የኮብልስቶን ንጣፍ ስራ የስራ እድል ከተፈጠረላቸው ሴቶች መካከል አንዷ ናቸው። ወይዘሮ ሀሊማ ማህሙድ በከተማው እየተካሄደ በሚገኘው የኮብልስቶን መንገድ ግንባታ ስራ የስራ እድል ተፈጥሮላቸው ህይወታቸውን መለወጥ መቻላቸውን ይገልጻሉ።
Xaliime Maxamuud, waxaan ka hadlayaa shirkadaha kabalistoonka gobolka Shabeelle, anigoo ah hooyooyinka. Waxaa weeye hadda ka hor jaahilnimo iyo dhibaataan ku jirra, haddana waxaa weeyaan alxamdulillahi rabbil caalamiin.
ሀሊሞ መሐሙድ እባላለሁ። የሸበሌ ዞን የኮብልስቶን ግንባታ ማህበር አባል ነኝ። ከዚህ በፊት ችግሮች ነበሩብን። አሁን ግን ፈጣሪ ይመስገን የስራ እድል ተፈጥሮልናል። በዚህ የከተማ መንገዶችን ኮብልስቶን ንጣፍ እያነጠፍን የስራ እድል ከተፈጠረልኝ ጊዜ ጀምሮ ህይወቴን ለመለወጥ ችያለሁ። ለልጆቼ መጽሐፍ፣ እስክርቢቶ ጨምሮ የሚያስፈልጋቸውን ነገር ለማሟላት እንዲሁም የቤተሰቦቼንም ህይወት ለመለወጥ አስችሎኛል። በዚህ ስራ ተሳትፌ ከተማችን ውብ እንድትሆን የበኩሌን አስተዋጽኦ እያበረከትኩ ነው። በዚህ የኮብልስቶን ስራ እንድሰራ ላደረገን የክልሉ መንግስትና ሙያውን ላስተማሩን ባለሙያዎች ምስጋና አቀርባለሁ።
እንደ ወይዘሮ ሀሊማ ሁሉ በዚሁ በከተማው በኮብልስቶን ንጣፍ ግንባታ ስራ የስራ እድል የተፈጠረላቸው ሌሎች ሴቶችም በከተማው እየተካሄደ የሚገኘው የመንገድ ግንባታ ህይወታቸውን ከመለወጣቸውም ባለፈ የከተማው ጽዳትና ውበት እንዲያድግ ከፍተኛ አስተዋጽኦ እያበረከቱ መሆናቸውን ገልጸዋል።
Dhagaxankada la dhigayo magaalada bilicda uu u soo saaray, quruxda ay leedahay aan ka raysanay, wadada qushaashkii yiile iyo biyayowgii iyo diimiskii iyo waxyaalihii meelaha yiile qolladaha aan ka raysanay.
አሁን በከተማችን እያነጠፍን የምንገኘው የኮብልስቶን ንጣፍ ከተማውን ንጹህና የከተማውን ውበት የሚያሳድግ ነውና የመንገዱ መገንባት በከተማው በመንገዶች ላይ ቆሻሻዎችና በየመንገዱ ላይ ቆሻሻ ውሃ እንዳይጠራቀም ያስችላል። በዚህ መንገድ ስራ ላይ በመሳተፌም ከፍተኛ ደስታ ይሰማኛል።
የጎዴ ከተማ አስተዳደር ስራ አስኪያጅ አቶ መስላ መሐመድ ጣይር በበኩላቸው በጎዴ ከተማ እየተካሄዱ የሚገኙ የኮብልስቶን፣ የጠጠር መንገድ፣ የጎርፍ ማስወገጃና የማስተር ፕላን ማስፋፋት ስራዎች በመጠናቀቅ ላይ መሆናቸውን ገልጸዋል።
Ahaan waxaa noo qorshaysnaa wadooyin cobblestone, waxaa kaloo noo qorshaysnaa drainage, waxaa kaloo iyagana noo qorshaysnaa wadooyinka gravel roadka, waxaa kaloo noo qorshaysnaa iyagana bixinta master planka expansion, maadaama magaaladu ay ballaaratay in expansion lagu sameeyo master planka, qorshaha guud ee magaalada.
በከተማችን ያቀድነው የኮብልስቶን መንገድ፣ የጎርፍ ማስወገጃ ቦዮች፣ ጠጠር መንገድና የከተማውን ማስተር ፕላን ለማስፋት እቅድ ይዘናል። ከተማዋ ከጊዜ ወደ ጊዜ እየሰፋች በመሆኗ ከከተማዋ እድገት ጋር የሚመጣጠን የ10 ዓመት ማስተር ፕላን አዘጋጅተን ነበረ። አሁን ደግሞ ይህንን ፕላን ዘመናዊ እያደረግን እንገኛለን። በከተማው እያከናወንን የምንገኘው የኮብልስቶን ጠጠር መንገድ፣ የፍሳሽ ማስወገጃና ለሰውም ሆነ ለተሽከርካሪ ከፍተኛ ጥቅም የሚሰጡ ናቸው። ግንባታዎቹ በአሁኑ ጊዜ በመጠናቀቅ ላይ ይገኛሉ። ግንባታዎቹ በአሁኑ ጊዜ በመጠናቀቅ ላይ ይገኛሉ።
የመንገዱ ግንባታ መሐንዲሶችም በከተማው እየተካሄዱ የሚገኙት መንገዶች ከከተማው እድገት ጋር የሚጣጣሙ መሆናቸውን ጠቁመው በመንገዱ ግንባታ የህብረተሰቡ ተሳትፎና አስተዋጽኦ ከፍተኛ ነው ብለዋል።
5 ዓመት በፊት ያለው አሁን ይሻላል። አሁን እያደገ ነው ያለ። አሁንም ደግሞ የሚቀጥለውን አመት ካለን፣ አላህ ካለ፣ ከ5 ዓመት በፊት ካለፈው በላይ ለማሳደግ ጥረት እናደርጋለን። አሁንም ደግሞ ዋናው ስራ ጥራት፣ ህዝቡም እከሌ እከሌ ነው፣ እከሌ እከሌ ነው አይልም። የሸበሌ ዞን ህዝብ በጥራት እኛም እናንተም እኛም ኢትዮጵያንን አንድ ነን፣ እንስራ፣ ጥሩ ስራ ስሩልን፣ አገሩ የእናንተ ነው እያለ እያበረታታን እየሰራን ነው። አሁንም ደግሞ ቀጥለን ያለው እንደ ሀገራችን በኔነት ንብረቱንም መንገዱንም ሁሉ ነገር በጥራት ለማስራት አሁንም ዝግጁ ነን። በፊትም ደግሞ ዝግጁ ሆነን የገባ ነው። አሁንም ደግሞ ዝግጁ ሆነን መቀጠል እንፈልጋለን። ልማት ላይ እንሳተፋለን። እንደኔነት እንደ አንድ ዜጋ የኢትዮጵያ ዜግነት ለማሳደግ ዝግጁ ነን። Okay፣ ልማቱ ቆንጆ ነው። ለመጀመሪያ ጊዜ ሸበሌ ዞን ይችን መንገድ የጀመርኩት እኔ ነኝ። በመጀመሪያ ደግሞ ደስተኛ ነኝ። እንደ ማንኛውም ዜጋ ስራውን በጥራት ይዘን እየሰራን ነው። ህዝቡም ደግሞ እኛን ተባብሮ ከኛ ጋር በጥረት የኛ ጥረት የጎደለውንም ይሄን ጨምሩ ይሄን ጨምሩ አስተያየት እየሰጠ የህዝቡንም አስተያየት እየተቀበልን።
የጎዴ ከተማ አስተዳደር ባለፉት ዓመታት በማህበራዊና ኢኮኖሚያዊ ዘርፎች ያስመዘገበችውን ውጤቶች አጠናክሮ ለማስቀጠል ህብረተሰቡን ተጠቃሚ ያደረጉ የተለያዩ የልማት ስራዎች እየተካሄደ መሆኑንም ታውቋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገራዊ ጉዳዮቻችን ስናልፍ በቀዳሚነትም የኢትዮጵያ አየር መንገድን የምናነሳ ይሆናል። የኢትዮጵያ አየር መንገድ ወደ ኬንያ ተጨማሪ በረራዎችን ሊያደርግ ስለመሆኑ ተገለጸ። አየር መንገዱ ከአውሮፓውያኑ አቆጣጠር ሰኔ 24 2018 ጀምሮ ወደ ሞምባሳ ከተማ የሚያደርገውን በረራ በቀን ሁለት ጊዜ ሊያደርግ ስለመሆኑም ነው የተነገረው። ሚኪያስ አህመድ ተጨማሪ አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በኬንያ ጉብኝት ባደረጉበት ወቅት ከፕሬዝዳንት ኡሁሩ ኬንያታ ጋር በደረሱ ስምምነት መሰረት ነው አየር መንገዱ ወደ ኬንያ ተጨማሪ በረራ ማድረግ የሚጀምረው። ሁለቱ መሪዎች በተገናኙበት ወቅት የኢትዮጵያ አየር መንገድና የኬንያ አየር መንገድ በትብብር እንዲሰሩ ከመግባባት ደርሰው እንደነበርም ይታወሳል። በዚህ ስምምነት መሰረት የኢትዮጵያ አየር መንገድ የቱሪዝም መዳረሻ ወደ ሆነችው ሞምባሳ የነበረውን በረራ እንደ አውሮፓውያኑ አቆጣጠር ሰኔ 24 ቀን 2018 ድረስ በቀን ሁለት ጊዜ ይሆናልም ተብሏል። ከአሁን በፊት የኢትዮጵያ አየር መንገድ ወደ ኬንያ ዋና ከተማ ናይሮቢ በሳምንት ሙሉ የሚበር መሆኑም ይታወቃል። በሌላ ዜና በጠቅላይ ሚኒስትሩ ጉብኝት ላይም ከስምምነት ከተደረሰባቸው ጉዳዮች ውስጥም ሌላኛው የእስረኞች መፈታት አንዱ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። እስካሁን ባለው ሂደት የኬንያ የኢሚግሬሽን ባለስልጣንና ናይሮቢ የሚገኘው የኢፌዴሪ ኤምባሲ በእስር ላይ የሚገኙ ኢትዮጵያውያንን ዝርዝር የመለየትና የጉዞ ሰነድ ዝግጅት እያደረገ መሆኑን ጽሕፈት ቤቱ አስታውቋል። የመለየት ስራውም እንደተጠናቀቀ ወደ ሀገር ቤት እንደሚመለሱም ተገልጿል። የኢፌዴሪ መንግስት ቀደም ሲል 2500 ያህል ዜጎችን ከሱዳንና ከሳውዲ አረቢያ ማረሚያ ቤቶች ማስፈታቱም ይታወቃል።
በሁለት የተለያየ ጽንፎች ላይ ቆሟል እየተባለ በሚነገርላቸው የደቡብ ሱዳን የፖለቲካ ኃይሎች መካከል አዲስ አበባ ውስጥ ለ6 ቀናት ያክል ሲካሄድ የነበረው ውይይት ተጠናቀቀ። በቅርቡም የኢጋድ የሚኒስትሮች ካውንስል ስብሰባ ይካሄዳል ተብሎ እንደሚጠበቅ የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት አስታውቋል። ሚኪያስ አህመድ ዝርዝር አለው።
የኢጋድ ምክር ቤት ሊቀመንበርና የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በስብሰባው መጠናቀቂያ ላይ ኢጋድ በስብሰባው ላይ ያቀረበው የሰላም ሀሳብ በደቡብ ሱዳን ሰላም መስፈን አስፈላጊ መሆኑን ተናግረዋል።
ኢጋድ ያቀረበው proposal አለ። ያንን proposal ሁሉም ተቃዋሚዎችና መንግስት በዝርዝር አይተው መልስ ሰጥተዋል። ስለዚህ ይሄን መልስ መሰረት አድርገን እያንዳንዱን ካየን በኋላ የኢጋድ Council of Ministers በቅርቡ ተገናኝቶ የእያንዳንዱን ሁኔታ፣ የእያንዳንዱን proposal ካየ በኋላ፣ ከኢጋድ proposal ጋር ካስተያየ በኋላ የመጨረሻውን ለ South Sudan ይሆናል፣ ይበጃል የሚለውን ከሁሉም stakeholder ኦች ያገኘውንና የራሱን ጨምሮ በ Council of Ministers ውሳኔ ካገኘ በኋላ ለመሪዎች ጉባኤ እንዲቀርብ ይደረጋል። ከዛ በኋላ ይሄ ከጸደቀ በኋላ የ South Sudan የ peace process፣ የሰላም ሂደቱ የመጨረሻው phase ይሆናል ማለት ነው። ከዛም በኋላ እንግዲህ ያለውን ነገር ሁኔታ ማየት ነው። ዋናው የደቡብ ሱዳን የፖለቲካ ኃይሎች ይህን ይቀበሉታል ብለን ተስፋ እናደርጋለን።
ለሰላም ሀሳቡ ሂደት ድጋፍ ላደረጉት ለተባበሩት መንግስታት ድርጅት፣ ለአፍሪካና ለአውሮፓ ህብረት፣ ለቻይናና ለጃፓን እንዲሁም አሜሪካ፣ ኖርዌይና እንግሊዝ አባል ለሆኑት ትሮይካ ምስጋናቸውን አቅርበዋል። በፖለቲካ ኃይሎች መካከል ውይይት ቢካሄድም እምርታዊ ለውጥ እንዳላስመዘገበ ጠቅሰው ለውይይቱ አስተዋጽኦ ላበረከቱት የደቡብ ሱዳን ቤተ ክርስቲያናት ምክር ቤትን፣ የሴቶችና የወጣቶች ቡድኖችን እንዲሁም የሲቪል ማህበረሰብ አባላትን አመስግነዋል። በደቡብ ሱዳን የኢጋድ ልዩ ልዑክ አምባሳደር ኢስማኤል ዋይስ ውይይቱ በተካሄደባቸው ቀናት የሰላም ሂደቱን በማመቻቸት ረገድ የደቡብ ሱዳን ቤተ ክርስቲያናት ምክር ቤት ያደረጉትን አስተዋጽኦ አድንቀዋል። በደቡብ ሱዳን የጋራ ክትትልና ግምገማ ኮሚሽን ረዳት ተጠሪ አምባሳደር ብርሃኑ ከበደ የድርጅቱን ሊቀመንበር ወክለው ባደረጉት ንግግር ኢጋድ ያቀረበው የሰላም ሀሳብ ለደቡብ ሱዳን ወሳኝ መሆኑን በመጠቆም ፓርቲዎቹ ለደቡብ ሱዳን ዘላቂ ሰላም ሲሉ ችግሮቻቸውን እንዲፈቱ ጥሪ አቅርበዋል። በቅርቡ የኢጋድ የሚኒስትሮች ካውንስል ስብሰባ ይካሄዳል ተብሎ እንደሚጠበቅም የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን አልፈናል። በቻይና የሚገኙ የአሜሪካ ዲፕሎማቶች ላይ የሶኒክ ጥቃት እየተፈጸመባቸው ስለመሆኑ አሜሪካ ወነጀለች። በቻይና በሚገኙ የአሜሪካ ዲፕሎማቶች ላይ የተስተዋለው የአእምሮ ህመም ምልክቶቹ ከድምፅ ጥቃት ጋር ተያይዞ የሚፈጸም ምስጢራዊ የሶኒክ ጥቃት ስለመሆኑ አሜሪካ ከሳለች። ለመሆኑ ይህ የሶኒክ ጥቃት ምንድን ነው? በጉዳዩ ላይ ያለው አንድምታ ምን ይመስላል? የሚለውን ተከታዩ የህይወት ካሳሁን ዘገባ እንደሚከተለው ይነግረናል።
In Guangzhou that the medical indications are very similar and entirely consistent with the medical indications that have taken place to Americans working in Cuba.
በቻይና የሚገኙ አሜሪካውያን ላይ የሶኒክ ጥቃት እየተፈጸመባቸው መሆኑን ዋሽንግተን አስታወቀች። በቻይና በሚገኙ የአሜሪካ ዲፕሎማቶች ላይ የተስተዋለው የአእምሮ ህመም ምልክቶች ከድምጽ ጋር ተያይዞ የሚፈጸመው ሚስጥራዊ የሶኒክ ጥቃት ነው ብላለች አሜሪካ። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንዳስታወቁት በቻይና በሚገኙ አሜሪካውያን ላይ የተስተዋለ ምልክቶች ከዚህ ቀደም በኩባ በነበሩ የአሜሪካና የካናዳ ዲፕሎማቶች ላይ ከተከሰተው ጋር ተመሳሳይ ነው ብለዋል። ፖምፒዮ በጉዳዩ ላይ አስተያየት የሰጡትም በቻይና የሚገኘው የአሜሪካ ኤምባሲ ከድምጽ ጋር የተያያዘ ያልተለመደ ነገር መከሰቱንና የአሜሪካ ዜጎች ጥንቃቄ እንዲያደርጉ ማሳሰቡን ተከትሎ ነው። እንደ ኤምባሲው ገለጻ በደቡባዊው የጓንዡ ውስጥ የሚኖሩ የአሜሪካ መንግስት ሰራተኞች ላይ ከተለመደው ውጭ የሆኑ የተለያዩ ጫና ያላቸው የድምጽ ብክለቶች እየተስተዋሉ ነው። ይህ ደግሞ ወደ አይምሮ ጉዳት ያመራል ብለዋል። ይህን ተከትሎም የውጭ ጉዳይ ሚኒስትር ፖምፒዮ ለአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ እንዳብራሩት በቻይና ውስጥ በሚገኙ አሜሪካውያን ላይ እየተፈጸመ ያለው ጥቃት ከዚህ ቀደም በኩባ ከተከሰተው ጋር ተመሳሳይ ነው ብሏል።
The medical indications are very similar and entirely consistent with the medical indications that have taken place to Americans working in Cuba.
በአሜሪካኑ ላይ በተደረገው የሕክምና ምርመራም የተገኘው ውጤት ኩባ ላይ ከተገኘው ጋር ተመሳሳይ መሆኑ ፖምፒዮ አንስተዋል። በአሁኑ ወቅት ጉዳዩን በጥልቀት ለመመርመር የአሜሪካ የሕክምና ቡድን ወደ ስፍራው እንዳቀናም አብራርተዋል።
የአሜሪካው የብሔራዊ እግር ኳስ ሊግ አባላት የአሜሪካ ብሔራዊ መዝሙር በሚዘመርበት ወቅት ከተንበረከኩ በአዲሱ ፖሊሲ መሰረት ቅጣት እንደሚጠብቃቸው ተገለጸ። የእግር ኳስ ቡድኑ አባላት የሚንበረከኩት አሜሪካ ውስጥ ባሉ ጥቁር ሕዝቦች ላይ ፖሊስ የሚያደርሰውን ጭካኔ በመቃወም እንደነበረ ይታወሳል። ሚካኤል አህመድ አዲስ ከወጣ ፖሊሲ ጋርና እነሱም ሊሰጡ ስለሚችሉት ምላሽ ተጨማሪ ዘገባ አለው።
They say they're calling attention to racial injustice, but many NFL owners believe it disrespects the flag, and today they took action to stop it. Here's Jim Axelrod.
ሊጉ እንዳሳወቀው ሰንደቅ ዓላማው ከፍ በሚልበት ወቅት መቆም የማይፈልጉ እስኪያልፍ ድረስ መልበሻ ክፍል መቆየት ይችላሉ ብሏል። ሊጉ ለሰንደቅ ዓላማውና ለብሔራዊ መዝሙሩ ክብር የሌላቸው የቡድኑ አባላት ተመጣጣኝ ቅጣት እንደሚጠብቃቸውም አስታውቋል። ተጫዋቾቹ በበኩላቸው መንበርከካቸው አሜሪካ ውስጥ ባሉ ጥቁር ሕዝቦች ላይ በፖሊስ የሚደርሰውን ጭካኔ ለመቃወም እንደሆነ በተደጋጋሚ ገልጸዋል። የቡድኑ ኮሚሽነር ሮጀር ጎዴል በመግለጫቸው እንዳተቱት በሜዳ ላይ የሚደረጉ እነዚህ ተቃውሞዎች የቡድኑ አባላት ሀገራቸውን እንደማይወዱ የማስመሰል ትርጉም የተሰጠው ነው ይላሉ። ጨምረውም አባላቱ ለሰንደቅ ዓላማውም ሆነ ለሕዝባዊ መዝሙሩ ክብር ሊሰጡ ይገባልም ብለዋል። በቀደመው በሊጉ ፖሊሲ መሰረት ተጫዋቾቹ ለብሔራዊ መዝሙሩ ሜዳ ላይ መገኘት የሚጠበቅባቸው ቢሆንም መቆም ግን አይገደዱም ነበር። ክለቦቹ ተጫዋቾቻቸውን መቅጣት እንደሚችሉ አዲሱ ፖሊሲ ቢያስቀምጥም የክለቦቹን ቅጣት በተመለከተ ግን ዝርዝር አልተቀመጠም። ይህ መግለጫም የብሔራዊ እግር ኳስ ሊግ ቡድን አባላት ማህበራዊ ፍትህ ላይ ለሚሰሩ ጅማሮች 67 ሚሊዮን ዶላር ለመስጠት ቃል ከገቡ በኋላ ነው። በአውሮፓውያኑ 2016 የሳን ፍራንሲስኮ 49ers quarterback ቡድን ተጫዋች የሆነው ኮሊን ኬፐርኒክ ለብሔራዊ መዝሙሩ አልነሳም በሚል ተቃውሞውን ጀመረ። ተከትለውም ጥቁር ተጫዋቾች ተመሳሳይ ተቃውሟቸውን ማድረግ ጀመሩ። እንደ ኮሊን ኬፐርኒክ የተንበረከኩ እንዳሉ ሁሉ ሌሎች ደግሞ እጃቸውን በማጣመር ለተቃውሞ ያላቸውን ድጋፍ አሳይተዋል። ፕሬዚዳንት ዶናልድ ትራምፕ ተጫዋቾችን በከፍተኛ ሁኔታ የተቻቸው ሲሆን አገር ወዳድ እንዳልሆኑና ከስራ ሊባረሩ እንደሚገባም ተናግሯል።
Wouldn't you love to see one of these NFL owners, when somebody disrespects our flag, to say, "Get that son of a bitch off the field right now, out, he's fired"?
President Trump consistently railed against the league and its players.
በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የኢቦላ ወረርሽኝ ከተከሰተ ቀናቶች አልፈዋል። የተለያዩ የበሽታው ምልክት የታየባቸውን ክትትላቸውን እያደረጉ ቆይተዋል። ሆኖም ግን ሕክምናቸውን አቋርጠው የወጡ የኢቦላ ታማሚዎች ሕይወታቸው ስለማለፉ እየተነገረ ነው። ሕክምናቸውን ያቋረጡት በቤተሰቦቻቸው ግፊት ስለሆኑ በማስታወቅም ለበሽታው ከፍተኛ ትኩረት እንዲሰጥ የዓለም የጤና ድርጅት አሳስቧል። ህይወት ካሳሁን ተጨማሪ መረጃ አላት።
Possible cases. Dozens of people have already died from this new outbreak. Major vaccination efforts are underway across
የዓለም የጤና ድርጅት ባለሙያ ለቢቢሲ እንደተናገሩት የታማሚዎቹ ዘመዶች በድንበር የለሽ ሐኪሞች ድርጅት በሚመራው ማዕከል በመምጣት ለጸሎት ሊወስዷቸው እንደሚፈልጉ ገልጸውላቸዋል። በቦታው የሚገኙ ባለሙያዎች ሕክምናቸው እንዲቀጥሉ ሊያሳምኗቸው ጥረት ቢያደርጉም አልተሳካላቸውም ነው የተባለው። በኋላም በሞተር ሳይክል እንደተወሰዱ ገልጸው እነርሱን ለመፈለግ የፖሊስ ትዕዛዝ አውጥተው እንደነበርም አውስተዋል። ይሁን እንጂ ሕክምናውን ጥለው ከወጡ ታማሚዎች አንዱ ቤቱ ከደረሰ በኋላ ሕይወቱ ያለፈ ሲሆን በጥንቃቄ መቅበር ይቻል ዘንድም አስክሬኑ ወደ ሕክምና ተቋሙ ተመልሷል። አንደኛው ምባንዳካ ከተማ ወደሚገኝ የሕክምና ቦታ የተመለሰ ሲሆን ሕክምናቸውን ትተው ከሄዱ ሶስት ታማሚዎች መካከል ሁለቱ ሕይወታቸው አልፏል። ኢቦላ መድኃኒት የሌለው በሽታ ሲሆን 1 ሚሊዮን የሚሆን ሕዝብ በሚኖርባት ምባንዳካ ቫይረሱ በፍጥነት ሊዛመት ይችላል ሲሉ የጤና ባለሙያዎች ስጋታቸውን ገልጸዋል። በመሆኑም ተነጥሎ ለብቻው በተዘጋጀ ቦታ ክትትሉን ለማድረግ ስርጭቱን ለመቆጣጠር የሚያስችል ዋነኛ መንገድ እንደሆነም ተገልጿል። በመሆኑም ሕክምናቸውን አቋርጠው የወጡት ሶስቱ ታማሚዎች ቤተሰቦች ላይ ክትትል የተደረገ ሲሆን የተወሰኑት ክትባቱን ጀምሯል። የዓለም የጤና ድርጅት እንዳስታወቀው ኢቦላ ዳግም ካገረሸ በኋላ 58 case ኦች ተመልክተዋል። ከእነዚህ መካከል 27ቱ የሞቱ ሲሆን ከሟቾቹ የሶስቱ በኢቦላ ምክንያት እንደሆነም ተረጋግጧል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዜናዎቻችን የተከታተላችሁትን ይመስሉ ነበረ። የክልላዊ፣ ሀገራዊ፣ ዓለም አቀፋዊና እንዲሁም ስፖርታዊ መረጃዎቻችንም ሰዓታቸውን ጠብቀው ለእናንተ ለተመልካቾቻችን ደርሰዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ነጻነት ላቀው ነበርኩኝ። መልካም ጊዜ ይሁንላችሁ።